ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል? ክቡራትና ክቡራን ተመልካቾቻችን፣ ከአሻም ቴሌቪዥን የምሽት ስፖርታዊ ዜናዎች ከዚህ ሰዓት ጀምሮ ወደ እናንተ የሚደርሱ ይሆናል። ከዜናዎቹ ጋር እኔ ምናሴ ሽጥላ አብራችሁ ቆያለሁ። አብራችሁ ነው። በኢትዮጵያ ከ17 ዓመት በታች ሻምፒዮና የተለያዩ ጨዋታዎች ተካሂደዋል። የኢትዮጵያ ከ17 ዓመት በታች ሻምፒዮና በትላንትናው ዕለት በሐዋሳ ጅማሮን አድርጓል። በመክፈቻው ጨዋታም ኢትዮ ኤሌክትሪክ አንድነትን 4-0 በሆነ ውጤት ማሸነፍ ችሏል። በዛሬው ዕለትም ጨዋታዎች ቀጥሎ የተካሄዱ ሲሆን አርባ ምንጭ ከቅዱስ ጊዮርጊስ ያካሄዱ ጨዋታ 2 አቻ በሆነ ውጤት ተጠናቋል። ለጊዮርጊስ ብሩክ አለማየሁና ኒው ስለሺ ሲያስቆጥሩ በረከት ሆሜና ሮቤል ብሩክ የአርባ ምንጭን ጎሎች ከመረብ ማሳረፍ ችሏል። በሌላ ጨዋታ ስሪ ፖይንትስ አዲስ አበባ ኤን 3-2 በሆነ ውጤትም ማሸነፍ ችሏል። የኢትዮጵያ ስፖርት አካዳሚ በየዓመቱ ሰልጣኞችን በማስመረቅ ለክለቦችና ለብሔራዊ ቡድን እንደሚያበቃ ይታወቃል። አካዳሚው ባስመረቃቸው ስፖርተኞች ምትክ በየዓመቱ በተለያዩ የሀገሪቱ ክፍል በመዘዋወር ምልመላን ያካሂዳል። ዘንድሮም ከነሐሴ ወር ጀምሮ ከ16,000 በላይ ተተኪ ስፖርተኞችን በመልመል 400 የሚሆኑ ሰልጣኞችን በዚህ ዓመት ለሁለቱም ማሰልጠኛ ማዕከሎች የሚቀበለው አካዳሚው ሳይንሳዊ በሆነ መልኩ ተተኪ ስፖርተኞችን እየመለመለ መሆኑን የአካዳሚው የሕዝብ ግንኙነት ኃላፊ ለአሻም ተናግረዋል።
በሁሉም በሀገሪቱ ላይ በሄድንባቸው ከ16,000 በላይ ተተኪ ስፖርተኞች ሜዳ ላይ ወጥተው ታይተዋል። ከዛ ውስጥ እንግዲህ እኛ የምንፈልገው 400 ነው፣ ቅድም እንደገለጽኩልህ በስምንት የስፖርት አይነት። ከዛ ውስጥ እንግዲህ ለመጨረሻ ዙር ምልመላ እዛ አዲስ አበባ ላይ 550 ተተኪ ስፖርተኞችን ጠርተናል። ከ550 እንግዲህ 400ዎቹ አካዳሚውን የአሰላውንና የአዲስ አበባውን ካምፓስ የሚቀላቀሉ ነው የሚሆነው። እንግዲህ እዚህ ከመጡ በኋላ ለየት የሚያደርገው አካዳሚ የሚሰጠው ያው ሳይንሳዊ ስልጠና ነው። ምልመላውም ሳይንሳዊ ነው። ያው ሳይንሳዊ ሲባል ያው ዓለም አቀፍ መስፈርትን የሚያሟላ ማለት ነው። እዚህ መጥቶ በዘልማድ ሳይሆን ስፖርት ላቦራቶሪ ምልመላ አለ። እያንዳንዱ በስፖርት ላቦራቶሪ አንድ ብቃት አመላካች ሊሆኑ የሚችሉ ልኬቶች ይካሄዱበታል። በመቀጠልም የጤና ምርመራ አለ። በጤና ምርመራ ውስጥ ደግሞ ምን ያህል ልጁ ጤናው እንደ ከልብ ድካምም ከተለያዩ ነገሮች ጋር ምናልባት ጥሩ ብቃት ኖሮት የጤና ችግር ካለበት ጥሩ ስፖርተኛ ላይሆን ይችላል። ከዚህ ጋር ተያይዞ የስነ ልቦና፣ የተለያዩ የብቃት አመላካች ልኬቶች technically፣ tactically የሚታዩ ነገሮች አሉና በእነዚህ መስፈርት መሰረት ወጥ እንደየስፖርት አይነቱ ወጥ የምልመያ መስፈርት በማዘጋጀት ምልመላው እየተካሄደ ይገኛል።
ምልመላው ጥሩና አድካሚ ነበር ያሉት የአካዳሚው ታዳጊዎች እግር ኳስ አሰልጣኝ ማህደር ነው ኢትዮጵያ ውስጥ የመዋቅር ችግር እንጂ የተሰጥኦ ችግር እንደሌለም ገልጸዋል።
ምልመላው ጥሩና አድካሚ ነው። አሪፍ ነገሩ ምንድን ነው? በየአካባቢው ያሉ ታዳጊዎችን አጠቃላይ ኢትዮጵያ ውስጥ ያለውን የእግር ኳስ potential እንድትረዳ እድል ይፈጥራል። አድካሚነቱ ደግሞ ክፍት ስለሆነ እግር ኳስ ፈላጊው ወጣት ቁጥር ይታወቃል። አካዳሚው ደግሞ የተወሰነ በጀትና ጊዜ ነው ያለው ይህን ስራ ለመስራት የነበረውና በዛ ጊዜ ውስጥ የሚፈልገውን ወጣት ሁላ ለማየት አስቸጋሪ ስለሆነ አድካሚ ነው። ግን ደግሞ ደስ የሚል ነገርም አለው ማለት ነው። በተሰጥኦ ደረጃ በጣም ጥሩ ተሰጥኦ ካለባቸው፣ የእግር ኳስን በተመለከተ ተሰጥኦ ካለባቸው ሀገራት አንዷ ኢትዮጵያ ነች ብዬ በድፍረት መናገር እችላለሁ። ግን ተሰጥኦ ብቻውን ውጤት አይሆንም። እግር ኳስ እንደምታውቀው ብዙ ነገር ይፈልጋል እና ከተሰጥኦ ባሻገር ግን በጣም organize በሆነ መንገድ ስፖርት ላይ እየሰራን ነው፣ እግር ኳስ ላይ እየሰራን ነው። ስፖርቱ ወይም እግር ኳስ የሚያስገኛቸው ጥቅሞች ገብቶን በየቦታው በየደረጃው በአግባቡ እየሰራ ነው ብዬ አላምንም። Almost በጉልበቱና በጥቂት ሰዎች effort ነው ያለው።
ምልመላው ጥሩና ፍትሐዊ መሆኑን የገለጹት ከተለያዩ አካባቢ የመጡት ስፖርተኞች በቀጣይ በክለቦችና ብሔራዊ ቡድኖች ላይ መጫወት ህልም እንዳላቸውም አንስተዋል።
ምልመላው በጣም ጥሩ ነበር። ብዛ ሆሳዕና የተመረጥነው በጣም ኮቾቹ በጣም ጥሩ ናቸው። እይታችንን አይቶ ኳስ ሙሉ ነገር እነሱ የሚፈልጉትን አይቶ መርጦናልና እዚህም ደግሞ በጣም ሙሉ ነገራቸው ዶርማቸው ሙሉ ነገራቸው እዚህ የሚመለምሉት በቃ fair የሆነ ስራ ነው የሚሰሩትና በጣም ጥሩ ነገር እየሰሩ ነው። በጣም እኔ በበኩሌ thank you እፈልጋለሁና በጣም ጥሩ ምልመላ ነው።
በጣም አሪፍ ነው። አንዳንድ ፈታኝ ነገሮች አሉ። ያው እግዚአብሔር ረድቶን እሱንም ተሻግረን እና በማለፋችን በጣም ደስ ብሎናል። ስልጠናው አሪፍ ነው። Minor game እና ሙሉ ሜዳ ከዛ cone speed ስራ ምናምን አለ። እሱም አሪፍ ነው። በጣም ደስ ይላል። ማስቀጠል የምፈልገው ከዚህ በተሻለ ጠንክሬ እና በርትቼ ሰርቼ የወላጆቼን የኮቼንና የሀገሬን ስም ማስጠራት እፈልጋለሁ።
በዘንድሮም ዓመት በሁለቱም ካምፓሶች 850 የሚሆኑ ስፖርተኞችን የሚቀበለው አካዳሚው በአሰላ ካምፓስ ላይ ተጨማሪ ሶስት የስፖርት አይነት ስልጠናዎች እንደሚጀመሩም ኃላፊው ተናግረዋል።
ዘንድሮ እንግዲህ በሁለቱም ካምፓሶቹ እነዚህ 400ን ጨምሮ almost ወደ 850 ነው የሚቀበለው። ከሁለተኛ ዓመት እስከ አራተኛ ዓመት አሉ። እነዚህ freshman ሆነው ይገባሉ። ስለዚህ 850 በሁለቱም ካምፓሶቹ ስልጠና ይሰጣል። ምናልባት በተጨማሪ ለየት የሚያደርገው የዘንድሮ ምልመላችን አካዳሚው እዚህ በዘጠኝ ስፖርታዊ ነው ስልጠና የሚሰጠው። የአትሌት ጥሩነሽ ዲባባ አትሌቲክስ ማሰልጠኛ ማዕከል ደግሞ በሁለት ፓራሊምፒክን ጨምሮ በሶስት ስፖርት አይነቶች ነበር ስልጠና የሚሰጠው። ዘንድሮ አሰላ ላይ ሶስት ተጨማሪ ሁለት ስፖርት አይነቶች ይከፈታሉ። የቮሊቦልና የጠረጴዛ ቴኒስ እና World ቴኳንዶ። እነዚህ ሶስት የስፖርት አይነቶች በአዲስ የስልጠና መስክ የሚገቡ ናቸው።
ክቡራትና ክቡራን ተመልካቾቻችን፣ ለምሽት የያዝናቸው የስፖርት ዜናዎች ይመስሉ ነበር። እኔ በዚያ በቃው። መልካም ምሽት።
And he might do that. He has. Great goal. Holger Rune. No disrupting it.